ወልቂጤ ከተማ አስተዳደር 19ኛውን የብሔር ብሔረሰቦች ሕዝቦች በዓል ለማክበር ወደ አርባ ምንጭ የሚጓዘውን የጋምቤላ የባህል ልዑክ ቡድን ደማቅ አቀባበል ተደረገ። በወልቂጤ ከተማ አስተዳደር በከተማ ምክር ቤትና ባህል ቱሪዝም ጽሕፈት ቤት አዘጋጅነት እንዲሁም በጉራጌ ዞን ምክር ቤት አጋዥነት የማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች እንዲሁም የሚመለከታቸው የመንግስት አካላት በተገኙበት ለልዑክ ቡድኑ ደማቅ አቀባበል ተደርጓል። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ መንቴ መንዲኖ ለእንግዶች የማዕከላዊ ኢትዮጵያ ክልል ምክር ቤት መቀመጫና የጉራጌ ዞን መቀመጫ ወደ ሆነችው ወልቂጤ ከተማ እንኳን ደህና መጣችሁ ካሉ በኋላ፣ በዚህ መልኩ እናንተን ለመቀበል የተፈለገበት ዋና ዓላማ አንድነታችንን ለመግለጽና መልካችን ቋንቋችን ጉራማይሌ ቢሆንም በህብረ ብሔራዊ አንድነት ስናብር ልዩ ውበትና አንድነት ያለንን ሲሉ ገልጸው፣ የወልቂጤ ከተማን አቋርጣችሁ ስታልፉ የጉራጌ ማህበረሰብን ባህል፣ አመጋገብ፣ አጨፋፈር ስርዓት አይታችሁ የእርስ በእርስ የባህል ልውውጥ እንድታደርጉ በማሰብ ነው ሲሉ ለእንግዶች ገልጸዋል።
እናንተን እዚህ ለመቀበል የተፈለገበት ዋናው ዓላማ አንድነታችንን ለመግለጽ ነው። እኛ ኢትዮጵያውያን ጉራማይሌ የሆነ ባህልና ቋንቋ እምነት ያለን፣ በአንድነት ስናብር መልካሞች ውቦች ነንና በዚያው አቋርጣችሁ ስታልፉ ወልቂጤ ከተማን በዛው ጎራ ብላችሁ የጉራጌና ወልቂጤ ከተማ ህዝቦች ባህል፣ ወግ፣ አቀባበል እንዲሁም ቡና ቀምሳችሁ መርቃችሁን እንድታልፉ ስለተፈለገ ነው።
የጉራጌ ዞን ምክር ቤት ምክትል አፈ ጉባኤ አቶ ሀይሩ መሐመድ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ሲከበር የቆየውና ህዳር 29 በሀገር አቀፍ ደረጃ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ላይ የሚከበረውን በዓል ከተለያዩ አካባቢዎች በዓሉን ለማክበር የሚንቀሳቀሱ የባህል ልዑክ ቡድኖች ከተማችንን አቋርጠው ለሚያልፉ አካላት አቀባበል መደረጉን ጠቁመው፣ እንደ ሀገር ያልተግባባንባቸው ጉዳዮች ቢኖሩም አንድነትና አብሮነትን የምናጎለብትበት፣ ልዩነትን ከማጉላት ይልቅ በማጥበብ የአብሮነትን እሴት በማጎልበት በመሆኑ እንደ ጉራጌ ማህበረሰብ እንግዶችን ተቀብለን ያስተናገድንበት መንገድ እጅግ የሚያስደስት ነው ሲሉ ጠቁመዋል።
እንደ ሀገር ያልተግባባንባቸው ጉዳዮች በርካታ ነገሮች አሉ። ያለችን አንድ ሀገር ነች። በዚህ በሀገራችን ጉዳይ ላይ ሁላችንም ተቆርቋሪ ሆነን ሀገራዊ አንድነታችን ሊያጠናክር በሚችል መልኩ የእርስ በርስ መግባባት፣ ፍቅር፣ አንድነትን፣ አብሮነትን የምናጎለብትበት አግባብ ከመኖሩ ጋር ተያይዞ እንግዲህ የዛሬው ማቀባበላችን አንዱ ይህን ዓላማ ያደረገ ነው።
የወልቂጤ ከተማ አስተዳደር ባህል ቱሪዝም ጽሕፈት ቤት ኃላፊ ወይዘሪት ትዕግስት ይርጋ በበኩላቸው፣ ከጋምቤላ ክልላዊ መንግስት የመጡ የባህል ቡድኖች እንግዳ ተቀባይና የተለያዩ ብሔረሰቦች መገኛ በሆነችው ወልቂጤ ከተማ በአማረ መልኩ አቀባበል መደረጉን ገልጸው፣ የጉራጌ ማህበረሰብ እንግዳ ተቀባይና በዙሪያው ካሉ የተለያዩ ማህበረሰቦች ጋር ተዋዶና ተከባብሮ የሚኖር ማህበረሰብ መሆኑ የዛሬ እንግዳ አቀባበላችን አንዱ ማሳያ ነው ሲሉ ገልጸዋል።
የወልቂጤ ማህበረሰብ፣ የጉራጌ ማህበረሰብ፣ ወልቂጤ ከተማ የሚኖር የትኛውም ማህበረሰብ ምን ያህል እንግዳ ተቀባይ እንደሆነና ከዛ በዘለለ ደግሞ ከማህበረሰብ ጋር በዙሪያው ካሉ ልዩ ብሔር ብሔረሰቦች ጋር በምን ልክ ተባብሮ አንድ ላይ ሆኖ እንደሚኖር፣ እዚህ ከተማ ላይ የሌላ የብዙ ብሔር ተወላጆች አሉ እንደ ወልቂጤ ከተማ ከጉራጌ በተጨማሪ ማለት ነው። እነዛ ብሔሮች በምን ልክ ተከባብረው እርስ በርስ ተደጋግፈው እየኖሩ እንደሆነ ምን ያሳየንበት ነው። ያንንም ገጽታችንን ደግሞ ለውጭ አካል የምናሳይበት ፕሮግራም ነበር።
አንዳንድ የጋምቤላ ክልላዊ መንግስት የባህል ቡድን አባላት እንደገለጹት፣ በወልቂጤ ከተማ አስተዳደር የማዕከላዊ ኢትዮጵያ ከፍተኛ አመራርና የተለያዩ የመንግስት አካላት በተገኙበት በተደረገላቸው ደማቅ አቀባበልና የምሳ ግብዣ እንዲሁም የባህል ልውውጥ ደስተኛ መሆናቸውን ገልጸዋል።
ወልቂጤ ከተማ ስንደርስ የተደረገልን አቀባበል በጣም በጣም የሚገርም ነበር። ህዝቡም ሁሉ ተቀብሎ የሚመለከታቸው ከፍተኛ አመራሮች ጭምር ተገኝተዋል። ከዚህ የተነሳ የተሰማን ደስታ ከልብ ለመግለጽ እንደ ጋምቤላ ክልል ከልብ ለመግለጽ እንፈልጋለን። እየተቀበላችሁን ባህል ቡድን ሳይሆን የጋምቤላን ክልል።
በመርሃ ግብሩ የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ክብርት ፋጤ ሴርሞሎ፣ የክልሉ ምክር ቤት የሕግና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢና የብልጽግና ሴቶች ሊግ አስተባባሪ ኮሚቴ አባል ወይዘሮ መሰረት ወልደሰንበት፣ የወልቂጤ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ ወይዘሮ ፈሰሰወርቅ ገብረሰንበት፣ የክልል የዞንና የከተማ አስተዳደር የስራ ኃላፊዎች ተሳትፈዋል።
ሳሜ ሳሜ ብሮን ከንፈራየ ውያው ያበርምና ሙናንፋየ ሳሜ ሳሜ ሳሙን ታቴብቃረ ቾናሾኒ ምባርም በሽተዳር ሃኔክስ ሃኔክስ ባቤ ጋሽያ ጋዋ ጋዋ ተሰ ሆም ሆም ናግባየ አኔክስ አኔክስ ወጣኒም ትቢንዳ ብየኒ ስጠኒ ተኸደሽ ርብሽቃር